በዚህ ቪዲዮ ደግሞ ስለ roof quantity እናያለን። የ roof ኡን truss ኡን ወይም ደግሞ የ roof ኡን part ኦች እንዳለ ምን ያህል amount እንደሚያስፈልገን የምናይበት ቪዲዮ ነው። ከዛ በፊት ስለ roof type የተወሰነ በ picture እንይ። ብዙ አይነት roof type ኦችን ያሉ እዚህ ጋር እንደምታያቸው እኛ ካሉት roof type ኦች እንግዲህ gable roof ወይም ደግሞ በእኛ ሀገር አሞራ ክንፍ የምንለውን ነው የምናይ። ስለዚህ roof type ኦች እነዚህን ይመስላሉ። Figure ኡ ላይ የምታያቸው እንግዲህ type ኦቹን ማንበብ ትችላላችሁ። ከዛ በተረፈ truss ላይ ስትመጡ የ roof ኡ ማለት ነው እነ rafter አሉ፣ diagonal አለ፣ vertical member አለ፣ እንደ purlin horizontal member አለ። እነዚህ ሁሉ የ roof ኡ part ኦች ናቸው። ወይም አንድ roof ከመስራታችን በፊት የምንጠቀማቸው part ኦች ናቸው። ስማቸው እነዚህን ይመስላል። በዚህ መሰረት truss እንሰራለን ማለት ነው። ከዛ በፊት ፕላናችን ላይ እንደምታዩት full dimension ኑ ይህን ይመስላል። Horizontal ኡ የ roof height ኡ ወይም ደግሞ የ king post ኧ height ማለት ነው። Roof height ኡ ይህን ይመስላል። 1.2 ነው። ዊድዙ ደግሞ 6 ነው። የቤቱ ስፋት ደግሞ 7.2 ሜትር ማለት ነው። በዚህ መሰረት የዚህን ቤት ጣራ ምን ያህል material በእንጨት የሚሰራ ከሆነ ምን ያህል እንጨት ያስፈልጋል የሚለውን በቀላሉ የምናይበት ነው ማለት ነው። ስለዚህ A ላይ rafter እናያለን። መጀመሪያ ስንሰራ ሙሉ ቤት እንግዲህ ብዙ rafter ኦች ብዙ ሊኖሩ ይችላሉ፣ ወይም truss ብዙ ሊኖር ይችላል። እኛ የአንዷን ብቻ ነው የምናይ። የአንዷን ካየን በኋላ በ number of truss ማባዛት ስለሆነ ስለዚህ በቀላሉ መጀመሪያ የአንዷን እናያለን። So ወደ ፕላናችን ስንመጣ እንግዲህ ይህን ይመስላል። Rafter ላይ ስንመጣ እንደምታዩት ከታች base ኡ 6 ሜትርን ከሁለት እንከፍለውና ከ king post ወደዚህ ያለውን ስለምንሰራ 3 ሜትር እንለዋለን። King post ኡ height ኡ ደግሞ 1.2 ነው። ስለዚህ በዚህ መሰረት diagonal ኡን ወይም ደግሞ rafter ኡን ለመስራት የምንጠቀመው formula C square plus, I mean, C square is equal to A square plus B square በሚለው በ Pythagoras theorem ነው የምንሰራው ማለት ነው። በዛ መሰረት ቁጥሩን እናስገባለን። 3 square ሲደመር 1.2 square እኩል ይሆናል 4.44 ሜትር ይሰጠናል። ስለዚህ መጀመሪያ ስንሰራ rafter ኡን አንዷን ብቻ ነው የሰራን፣ ግን ይችኛዋ truss ሁለት rafter ነው ያላት። ስለዚህ በሁለት rafter ስናባዘው፣ በሁለት በ number of rafter ስናባዘው 8.88 ሜትር ይሰጠናል። በዚህ መሰረት rafter ሯን የአንዱን truss rafter ጨረስን ማለት ነው። ወደ vertical member እንምጣ። Vertical member ላይ ስትመጡ ፕላኑ ላይ እንደምታዩት በየአንዳንድ ሜትሩ ነው የተጠቀምነው፣ ፕላናችን ያዘዘን ማለት ነው። ስለዚህ በእያንዳንድ ሜትሩ ነው የተቀመጡ። አሁን height ኣቸውን ወይም ቁመታቸውን ነው ማወቅ እንፈልግ። እዚህ ጋር እንደምታዩት ስንት diagonal አለን? ወደ አምስት አለን። ከመሀል ያለው king post ኡ ይለያል፣ ሌሎቹ ግን ተመሳሳይ ናቸው። ወይም ደግሞ ከ king post ኡ በቀኝና በግራ ያሉት የመጀመሪያዎቹ ተመሳሳይ ቁመት ነው ያላቸው፣ የመጨረሻዎቹ ደግሞ ተመሳሳይ ነው ያላቸው። ስለዚህ ወደ ሶስት አይነት ነው የሚኖረን ማለት ነው። So እችን V1 እንበላት፣ እነዚህን V2 V2፣ V3 V3 እንላለን ማለት ነው። በዛ መሰረት V1 ን እንይ። So vertical member ኡን ለማወቅ 1.2 ወይም ደግሞ ፎርሙላውን ለማሳወቅ ያክል height ኡ ሲካፈል ለ length one ሲባዛ ለ length two እናደርገዋለን። በዚች ፎርሙላ መሰረት እንሰራለን። Length one የምንለው two የምንለው እናያለን። ለምሳሌ V1 ላይ ስንመጡ 1.2 height ኡ ነው፣ ሲካፈል ለሶስት ሲባዛ ለሶስት እናደርጋለን። ምክንያቱም ሁለች length two የምንላት ከምንሰራው vertical እስከ end point ኧ ያለችውን ነው የምንወስድ ካለበት። Length one የምንለው ግን ሙሉን ነው የምንወስድ ማለት ነው ያለውን ቁጥር። So ወደ V2 እንምጣና 1.2 ሲካፈል ለሶስት ለሙሉ ማለት ለ length one። Length two ደግሞ V2 ወደ መጨረሻው ወደ end point ኡ ያላት ርቀት ስንት ናት? 2 ሜትር ብቻ ናት። ከ2 ሜትር ርቀት ላይ ነው ያለችው። ስለዚህ 2 ሜትር እናስገባለን። ሲባዛ 0.8 ይመጣልናል። ሁለት V2 ስላለን በሁለት ስናባዛው ደግሞ 1.6 ይሰጠናል። በዛ መሰረት V3 ን ስናየው height ኡ ሲካፈል ለሶስት ማለት ነው ለሙሉ length ኡ ሲባዛ ከ end point ኧ በ1 ሜትር ርቃ ነው ያለችው V3። ስለዚህ በ1 ሜትር ታደርጉታላችሁ፣ 0.4 ይሰጠናል። እሱ ደግሞ V3 ሁለት ቦታ ስላለች በሁለት ስናባዛው 0.8 ይሰጠናል።
በዚህ መሰረት total ኡን ማወቅ እንችላለን ማለት ነው። ስለዚህ total vertical ኡ ደግሞ 3.6 ሜትር ይሰጠናል ማለት ነው ደምረን። So ወደ diagonal member እንምጣ። አሁንም diagonal member ስንጠቀም በ Pythagoras theorem ነው የምንጠቀመው። C square እኩል ይሆናል A square plus B square ማለት ነው። ስለዚህ diagonal ላይ ስትመጡ ፕላናችን ላይ እንደምታዩት አራት diagonal አሉ። ሁለቱ ተመሳሳይ፣ ሁለቱ ተመሳሳይ ማለት ነው እንደምታዩቸው። ስለዚህ ሁለቱ ሁለቱ ተመሳሳይ ከሆኑ በአጠቃላይ ሁለት diagonal ነው የሚኖረን ማለት ነው። ምክንያቱም ሲባዛ በሁለት በሁለት እንላቸዋለን። ስለዚህ D1 ስንሰራ በ under radical አንድ square ሲባዛ በ0.8 square እናደርገዋለን። እሱ ሲወጣ ስንት ይሆናል? 1.64 ሜትር ይመጣል። D2 ላይ ስትመጡ ደግሞ አንድ ነጥብ I mean አንድ square ሲባዛ በ0.4 square ታደርጉታላችሁ። እሱን ስታደርጉት ደግሞ 1.16 ሜትር ይመጣላችሁ። በዛ መሰረት D1 እና D2 ን እንትን እንላለን፣ square square እና I mean በሁለት በሁለት እናባዛቸዋለን፣ ሁለት ሁለት ስለሆኑ ማለት ነው። ስለዚህ የ D1 1.64 ሲባዛ በሁለት 3.28 ይመጣል። የ D2 ደግሞ 1.16 ሲባዛ በሁለት 2.32 ይመጣል። በአጠቃላይ ስናባዛው፣ I mean ስንደምረው 5.6 ይመጣል ማለት ነው። 5.6 ይመጣል ስንደምረው። ስለዚህ diagonal member ኡ የሚያስፈልገን 5.6 ሜትር ነው። D ላይ ስንመጣ horizontal ነው። Horizontal ማለት እዚህ ጋር የተጋደመው tie beam ኡ ማለት ነው። እሱ total እዚህ እንደሚያሳየን ፕላኑ 6 ሜትር ነው። ስለዚህ 6 ሜትር ብለን እናስቀምጣለን። Full የሆነውን የምንወስደው length ኡን 6 ሜትር ነው horizontal እንደምታየው። ስለዚህ 6 ሜትር እንወስዳለን። ስለዚህ በዛ መሰረት total truss ኡን ስናየው total truss ወይም ለአንዱ truss የሚያስፈልገን rafter 8.88፣ vertical 3.6፣ diagonal 5.6፣ horizontal 6፣ በአጠቃላይ 24.08 ሜትር ያስፈልገናል ለአንዱ truss። ስለዚህ ቤታችን ምን ያህል truss አለው ነው። ምን ያህል truss ወይም ደግሞ እነዚህ rafter ን የያዘው አካል ምን ያህል ጊዜ አለን የሚለው። ስለዚህ number of truss ኡን እንየው። Number of truss ኡን ስናየው length ሲካፈል ለ center to center plus one እናደርጋለን። Length የምንለው ከዚህ ወደዚህ ያለው ማለት ነው 7.2 ሜትሩ ነው። በየ 1.2 ሜትሩ space እንዲቀመጡ ነው የፈለግኩት። ስለዚህ 7.2 ሲካፈል ለ1.2 plus one ስናደርገው ሰባት truss ያስፈልጉናል። ስለዚህ ቀላል ነው። Total roof truss ኡን ለማወቅ ማለት ነው። Total roof truss ኡን ለማወቅ number of truss ሲባዛ በ total truss length ማለት ነው እናደርጋለን። ስለዚህ ሰባት ሲባዛ በሁለት በ24.08 ሜትር ስናደርገው 168.56 ያስፈልገናል ሙሉ truss ኡን። ስለዚህ ይህ ቤት በአጠቃላይ truss ኡን ለመስራት ወይም rafter፣ diagonal፣ horizontal ምንላቸው፣ vertical ምንላቸው እነዚህን ሁሉ member የያዘው ሰባት ቦታ ላይ በመጠቀም ይህን ያህል length ያስፈልገናል። አሁን ይህን ከጨረስን በኋላ ለቆርቆሮ የሚያርፍበት purlin ነው የምንሰራ። Purlin ምን ያህል ያስፈልጋል የሚለውን እናያለን። ወደ purlin ስንመጣ፣ purlin ላይ ስንመጣ እንግዲህ የ purlin length ኡ በቤታችን length ልክ ነው። ምክንያቱም የሚወጣ ያለ የለውም፣ በቤቱ በ truss ኡ ልክ ነው የተጠቀምነው። ስለዚህ 7.2 ብለን እንያዘው። በዚህኛው በኩል ስለሆነ የሚደረደረው 7.2 ከሆነ ሜትሩ በየሴንቲሜትሩ ይቀመጥ ምን ያህል center to center ኡ። Center to center እንግዲህ እኛ የፈለግነው 1.1 ነው ወይም ሜትር ከ10 ባለው። ስለዚህ center to center እሱን ካወቅን number ኦቹን ማወቅ አለብን። ምን ያህል purlin በአንድ rafter ላይ ያልፋል። የአንዱ rafter length ኡ 4.44 ነው ብለናል። ስለዚህ 4.44 ሲካፈል ለ1.1 ስናደርገው አራት ይሰጠናል። አራት ሲባዛ በሁለት sides፣ እነዚህ side የምንላቸው ምንድን ነው? ይሄ የሰራ ነው በአንድ rafter ነው። በሁለቱም rafter በሁለቱም ስንደረድረው ስምንት ነው የሚመጣው። በሁለት ስናባዛው ማለት ነው ስምንት ይመጣልናል። ስለዚህ ይህ number of purlin ነው። አሁን length ኡን ነው።
8 purlin የሚያስፈልገን ከሆነ የአንዱ purlin 7.2 ሜትር ነው ካልን 8 ሲባዛ በ7.2 እኩል ይሆናል 57.6 ይመጣልናል። ስለዚህ ለ purlin ይህን ያህል ያስፈልገናል። ቀደም ሲል እንዳየነው ደግሞ ለ roof truss ደግሞ 168.56 ያስፈልገናል ማለት ነው። በዚህ መሰረት የ roof ኡን material ማወቅ እንችላለን። Roof cover ኡን ለማወቅ ደግሞ የቤቱን area ማወቅ ብቻ ነው የሚጠበቅባችሁ፣ ወይም ደግሞ የ rafter ኡን 7.2 ሲባዛ በ8.88 ስታደርጉት area ውን ይሰጣችኋል። በዛ መሰረት ጣራውን ምን ያህል cover እንደሚያደርግ ማወቅ እንችላለን። በዚህ መሰረት በቀላሉ የ roof ኣችሁን መጠን ወይም ደግሞ የ material amount በቀላሉ ማወቅ ትችላላችሁ። ስለተከታተላችሁ አመሰግናለሁ።